እኔና እናንተ የእግዚአብሔር ምሕረት የተገለጠብን ሰዎች ብቻ ነን። ክብር ለእግዚአብሔር ይሁን። የዕብራውያንን መጽሐፍ እየተነጋገርን አለን። ዛሬም እንቀጥላለን። በተለይ ባለፉት ጥቂት ሳምንታቶች እነዚህ የዕብራውያን አይሁድ አማኞች ወደ ክርስቶስ ከመጡ በኋላ ወደ ኋላ ለመመለስ የሚያደርጉትን እንቅስቃሴ ለማስቆም እነሱ የደረሱበትን ነገር ማሳየት ያስፈልጋል። ብዙዎቻችን ወዴት እንደደረስን ካላወቅን ሌላ ነገር ይናፍቀናል እና ባለፈው ጊዜ ስናነሳ በመጀመሪያ እናንተ ወደ ሲና ተራራ ሳይሆን ወደ ጽዮን ተራራ የደረሳችሁት በማለት በጽዮን ተራራ በጽዮንና በሲና ያለውን contrast አብረን ተነጋግረናል። ከዛም በቀጠለው ሳምንታችን ወደ ሕያው እግዚአብሔር ከተማ ሰማያዊቱ ኢየሩሳሌምና ወደ አእላፋት መላእክት ደርሳችኋል በማለት ከምድራዊቱ ኢየሩሳሌም በተለየ ሰማያዊቱን ኢየሩሳሌምን ክብር አብረን አይተናል። እንደገና ደግሞ ቀጥለን ደግሞ በሰማይ ወደ ተጻፉ አጠቃላይ ማህበርና ደግሞ specifically የተለየችው የበኩራት ኤክሌሲያ ደርሳችኋል በማለት የጻፈውን አይተናል። ዛሬ ደግሞ እንቀጥላለን። ባለፈው ሳምንት ደግሞ ታስታውሳላችሁ ፍጹም ወደ የሁሉ ዳኛ ወደ ሆነው ወደ እግዚአብሔርና ፍጹምነትን ወዳገኙ ወደ ጻድቃን መንፈሶች ደርሳችኋል በሚል መነጋገራችን ይታወሳል። ሃሌሉያ። እነዚህ ሁሉ ትምህርቶች የ live stream ኡም ሆነ እንደገና ደግሞ ከ live stream ውስጥ ትምህርቱና አምልኮም ብቻ ወጥቶ በ Kingdom Community Church YouTube channel ላይ ታገኙታላችሁ። እናንተም እንድትሰሙ ሌሎችም ደግሞ share በማድረግ ሌሎችም ሰዎች ደግሞ እንዲደርሳቸው ብታደርጉ መልካም ይሆናል። ክብር ለእግዚአብሔር ይሁን። ምክንያቱም ይህ እውነት ለብዙ ሰዎች ሊደርስ የሚያስፈልግ ነው። ሃሌሉያ። በዛሬው ሳምንት ደግሞ 27ኛው ትምህርታችን ደግሞ የአዲስ ኪዳን መካከለኛ ወደ ሆነው ወደ ኢየሱስና ከአቤል ደም የተሻለ ቃል ወደሚናገረው ወደ ተረጨው ደም ደርሳችኋል በሚል ርዕስ አብረን እግዚአብሔር ቃል እናገራለን። ረዥም ነው በክፍሉ ላይ እኔ ትንሽ አሳጥሬዋለሁ። የአዲስ ኪዳን መካከለኛ ወደ ሆነው ኢየሱስና ከአቤል ደም የተሻለ ወደሚናገረው የመርጨት ደም ደርሳችኋል በሚል አብረን እናያለን። ይሄ የዕብራውያን መልእክት ጸሐፊ ለእነዚህ አይሁድ አማኞች ደርሳችኋል ብሎ ከጻፈላቸው የመጨረሻው ሐሳብ ይሆናል። ብዙ ነገሮች አይተናል። እያንዳንዱ ነገሮች ውስጥ ያለውን ተመልክተናል። ዛሬ ደግሞ አንድ step እንራመድና ወደ መካከለኛ ወደ ሆነ ወደ ኢየሱስ ከአቤል ደም ወደሚሻል ወደሚናገረው ወደ ተረጨው ደም ደርሳችኋል ሲል ምን ማለት እንደሆነ አብረን እናያለን። በዕብራውያን 12:24 ላይ ይሄ ቃል እንዲህ ተብሎ ተጽፎ እናገኛለን። የአዲስ ኪዳን መካከለኛ ወደ ሆነው ወደ ኢየሱስ እንዲሁም ከአቤል ደም የተሻለ ወደሚናገረው ወደ ተረጨው ደም ደርሳችኋል ይላል። በዚህ ክፍል ላይ ዋነኛ ሐሳቡ መካከለኛ የሚለው ቃል ሲሆን ይህ መካከለኛ ተብሎ የተረጎመው ቃል ሚስቴሲ የሚባል ቃል ሲሆን የግሪክ ቃል ትርጓሜው a go between በሁለት በመካከል መሄድ ማለት ነው። በመካከል መሄድ ማለት ነው። ይሄ መካከለኛ የሚለው ቃል ሐሳቡ በሁለት ወይም ከዚያ በላይ በሆኑ ወገኖች መካከል መካከለኛ ሆኖ የሚያስማማ የጋራ ግብ እንዲኖራቸው የሚያደርግ ማለት ነው። በተለይ አሁን ባለንበት የዲፕሎማቲክ ዘመን በመካከላቸው ልዩነት ያላቸውን ወገኖች በአደራዳሪነት ወይም አሸናጋኝ አማካኝነት ለማስማማትና ወደ ጋራ ወደ አንድ እንዲመጡ ማድረግ የተለመደ ነው። ድርድሩ ወይም ስምምነቱ የሚወሰነው በዋነኛነት በተደራዳሪዎቹ አቅምና በተደራዳሪዎቹ ላይ ሊያሳድሩ በሚችሉ ተጽዕኖ ወይም ተሰሚነት ነው። በቅርቡ ሁላችን እንደምናውቀው በኢትዮጵያ መንግስትና በህወሓት መካከል በደቡብ አፍሪካ ፕሪቶሪያ ከተማ የተደረገው ስምምነት ይህን ያሳያል። ይህን ያሳያል። አደራዳሪዎች አሉ፣ ታዛቢዎች አሉ። ተቀምጠው ዝም ብሎ አይደለም የተፈጠረው። በመጀመሪያ አደራዳሪዎቹ የተደራዳሪዎቹን አቅም ምን ከግምት ውስጥ ያስገቡና ከዛ በኋላ በዛ መንገድ ያደርጋሉ። አደራዳሪዎቹ ደግሞ የራሳቸው ተጽዕኖ ያደርጋሉ ወደ አንድ እንዲመጡ። ብዙውን ጊዜ ከተደራዳሪዎቹ መካከል ለአንዱ ወይም ለሁለቱ ማበረታቻ በመስጠት ወደ ሌላኛው ሀሳብ እንዲመጡ ለማድረግ ጥረት ሲደረግ ይታያል። ይሄ በፖለቲካው ዓለም በጣም የተለመደ ነው። ዛሬ አንዳንዶቻችሁ ግራ ሳይገባችሁ አይቀርም በእሑድ ቀን ስለዚህ ነገር መናገራችን። ይህ ከላይ የተመለከትነው የማደራደር ወይም መካከለኛ መሆን በሰው ዲፕሎማቲክ ስርዓት ውስጥ መታየት ከመጀመሩ በፊት እግዚአብሔር ከእስራኤላውያን ጋር በመላእክት እጅ ሕግ በሰጠበት ጊዜ ተከናውኖ እናያለን። ብዙ ሰው አይገባው፣ ዝም ብሎ አይደለም የሆነው። እግዚአብሔር በሲና ተራራ በተገለጠ ጊዜ ሁላችሁም ታስታውሳችሁ በዘጸአት ምዕራፍ 19 እና ምዕራፍ 20 የእስራኤል ልጆች የእግዚአብሔርን ድምፅ በሰሙ ጊዜ ለሙሴ እንደዚህ ያሉት፣ ባለፈው ጊዜ አይተናል። ምዕራፍ 10 ስናይ እግዚአብሔር አይናገረን አሉት። አንተ ተናገረን፣ ሂድና እግዚአብሔር ሰው፣ እኛ የእግዚአብሔርን ድምፅ መስማት አንችልም አሉ። ስለ ሲና ተራራ ስናነሳ በሲና ተራራ ሰዎች ከእግዚአብሔር ድምፅ የሚርቁበት ነው፣ የጽዮን ተራራ ግን ሰዎች ወደ እግዚአብሔር ድምፅ የሚመጡበት ነው ብለን ስንነጋገር ነበር። ስለዚህ እግዚአብሔር ምን አደረገ? ሙሴን መካከለኛ አደረገው። በመልአኩና በእስራኤል ሕዝብ መካከል ሆነና መልአኩ የእግዚአብሔርን ሕግ ይዞ መጣ። ሙሴ ደግሞ የእስራኤልን አቅም ይዞ መጣና በመልአኩና በሙሴ መካከል ድርድር ተደረገ። አንዳንዶቻችሁ ይህን ግራ ሳይገባችሁ አይቀርም። ነገር ግን የእግዚአብሔር ቃል እንደዚህ ነው። በዚህ መንገድ ተነጋገሩና ስለዚህ ይመለሳሉ። ይህን መልእክቱን የሚጽፍላቸው አይሁድ መካከለኛ የሚለውን በሙሴ መካከለኝነት በመላእክት እጅ ሕግ ተሰጥቶ ስለነበረ እንግዳ አለመሆናቸውን ሐዋርያው ጳውሎስ ልክ እንደ ዕብራውያን መልእክት እንደሚጻፍላቸው ሁሉ እግዚአብሔር ኢየሱስ ክርስቶስን ጌታም ኢየሱስን ጌታም ክርስቶስም እንዳደረገው ካመኑ በኋላ እንደገና ከጸጋ ወደ ሕግ መመለስ ለጀመሩ በገላትያ አውራጃ የሚገኙ ብዙ አብያተ ክርስቲያኖች ሐዋርያ ጳውሎስ በገላትያ 3:19 ሲጽፍ ስለዚህ ነገር እንዲህ ብሎ ተናግሮ ነበር። እንደዚህ ይላል። ታዲያ ሕግ የተሰጠበት ምክንያት ምንድን ነው? ሕግ የተጨመረው ከመተላለፍ የተነሳ ተስፋ ያመለከተው ዘር እስኪመጣ ድረስ ነው። ሕጉም የመጣው በመላእክት በኩል በአንድ መካከለኛ እጅ ነበር። ሆኖም መካከለኛው አንድን ወገን ብቻ የሚወክል አይደለም፣ እግዚአብሔር ግን አንድ ነው። በዚህ ክፍል ላይ መካከለኛው ተብሎ የተጻፈው ቃል ከላይ የተመለከትነው በዕብራውያን መጽሐፍ ምዕራፍ 12 ላይ ያየነው ሲሆን ይሄ ምን ይላል መሰላችሁ? ቁጥር 20 ላይ መካከለኛ አንድን ወገን አይደለም። ሙሴ ወደዛ በቀረበ ጊዜ እስራኤላውያንን ብቻ አይደለም የሚወክለው፣ ወይም ደግሞ ከሙሴ ጋር ሊነጋገር የመጣውን እግዚአብሔርን ብቻ አልነበረ የሚወክለው። ሁለቱንም ወክሎ በዚህ በኩል የእስራኤላውያንን ድካም፣ በዚህ በኩል ደግሞ የእግዚአብሔርን ጽድቅ ወሰደና እነዚህን ነገሮች ለማስታረቅ ነው የሞከረው። መልአኩ የእግዚአብሔርን absolute የሆነ ፍጹማዊ የሆነ ሕግ ይዞ መጣ። ሙሴ ደግሞ የእስራኤላውያንን ድካም ያለበትን አነሳና ከዚህ በኋላ እነዚህን ነገሮች እንዴት አድርጎ አቻችሎ ማስኬድ እንደሚችል ሙሴ ምን ማለት ጀመረ። ሙሴ ይህም ባየበት ጊዜ የጌታችን ኢየሱስ እንደሚናገረው የእስራኤልን የልብ ጥንካሬ፣ የእስራኤልን የልብ ድንዳኔ ከግምት ውስጥ ወስዶ ነበር። በምን አወቅ ካላችሁኝ በማርቆስ 10 ላይ ከቁጥር 2 ጀምሮ አንዳንድ ፈሪሳውያን መጥተው ጌታን ኢየሱስ ክርስቶስን ሰው ሚስቱን መፍታት ይገባዋል ብለው በጠየቁበት ጊዜ ጌታችን ኢየሱስ ክርስቶስ በሰጠው መልስ ውስጥ ይህን ሐሳብ እናገኛለን። እስቲ እናነበው። ማርቆስ 10 ከ2 ጀምሮ። አንዳንድ ፈሪሳውያን መጥተው ሰው ሚስቱን መፍታት ይገባዋልን ብለው ሊፈትኑት ጠየቁት። ዝም ብሎ አይመስለኝም። አንዳንድ ሰዎች ጌታችን ኢየሱስ ክርስቶስ ፍቺ እንደሚጠላ ሰምተዋል። እነሱ የፈለጉት ጌታ ኢየሱስ ክርስቶስ ፍቺን እንደሚጸየፍ፣ መፋታትን እንደማይወድ ሲናገር ስለሰሙ በዚህ ሊያጠምዱት ነው። እንደዚህ ሊሉ ነው። ለሕዝቡ ምን ሊሉ ነው? ይኸው እሱ መፋታት አይገባቸውም ይላል። ነገር ግን ሙሴ ግን እንዲህ ብሏል ለማለት ነው። ከዛ ቁጥር 3 ላይ እርሱም መልሶ ሙሴ ምን አዘዛችሁ አላቸው። የእኛ ጌታ እንዴት ብልህ መሰላችሁ! Wise ነው። አንዳንዶቻችን ብልሆች ካለመሆናችን የተነሳ አንዳንድ ቦታ እየሄድን ፈንጂ እንረግጣለን። እነሱ ሊያጠምዱት። ወንድሞቼ እና እህቶቼ፣ ጌታችን ኢየሱስ እንደዚህ አለ። ምን አለ? እንደ እባብ ልባሞች፣ እንደ እርግብ የዋሆች ሁኑ። አንዳንዶቻችን የዋህነት ብቻ ነው ያለን። አንዳንዶቻችን ደግሞ የዋህነት የለንም። ምን ሁሉ ነገር ጠርጣሪዎች ነን። የእግዚአብሔር ቃል ግን እንደዚህ አያስተምርም። ሁለቱም ነው። ጌታ ኢየሱስ ክርስቶስ እኔ የዋህ በልቤም ትሑት ነኝ ያለ ጌታ ደግሞ ሊያጠምዱት ሲመጣ ሄዶ ፈንጂ ላይ ያረግጥላቸው። ምን አላቸው? ሙሴ ምን አዘዛችሁ አሉት። እነርሱማ ሙሴ የፍቺውን ወረቀት ጽፎ እንዲፈታት ፈቅዷል አሉ። ከዛ ኢየሱስ ያልጠበቁትን ነገር ነገራቸው። ኢየሱስም መልሶ እንዲህ አላቸው፣ ይህ ሙሴ ይህን ሕግ የጻፈላችሁ ልባችሁ ደንዳና በመሆኑ ነው። ምን እያላቸው ነው? ሙሴ መካከለኛ ሆኖ መልአኩ የጋብቻን የእግዚአብሔርን ዘላለማዊ ሐሳብ ይዞ መጥቶ የእግዚአብሔር ዘላለማዊ ሐሳብ እንደዚህ ነው አለ። ቁጥር 6 ላይ ነገር ግን በፍጥረት መጀመሪያ እግዚአብሔር ወንድና ሴት አድርጎ ፈጠራቸው። ስለዚህ ሰው አባቱና እናቱን ይተዋል፣ ከሚስቱም ይጣመራል፣ ሁለቱም አንድ ሥጋ ይሆናሉ። ከእንግዲህ አንድ ሥጋ ናቸው እንጂ ሁለት አይደሉም። ስለዚህ እግዚአብሔር ያጣመረውን ማንም አይለየውም። እኔ እንደዚህ ይመስለኛል። በሲና ተራራ መልአኩና ሙሴ ቀርበው መልአኩ የእግዚአብሔርን የጋብቻ ዋነኛ ዓላማ መጣና ቁጥር 6 ላይ ያለውን ተናገረ። ሙሴ አለ፣ ቅዱስ መልአክ አለ፣ እስራኤላውያን ልባቸው ደንዳና ነው። ይህን ሕግ ብንሰጣቸው በቃ ሰው ሁሉ ሚስቱን abuse ያደርጋል። ሰው ሁሉ even ሊገድል ሁሉ ይችላል። ልባቸው ጠንካራ ነው። በዚህ ነገር ላይ እኔ አውቃቸዋለሁ። ስለዚህ የእግዚአብሔር ስታንዳርድ ፍቺ የሌለው ትዳር ነው። ሙሴ ደግሞ የእስራኤል ልጅ ጥንካሬ። ስለዚህ compromise ተደረገ። ስለዚህ ምን አለ ሙሴ? መልአክ በቃ መካከለኛ ሐሳብ ላቅርብ አለ። ምን ታቀርባለህ? በቃ ሲፈታ ድጋሚ ደግሞ የኔ ሚስት ነች እንዳይላት፣ እኔ አውቃቸዋለሁ እስራኤላውያን እንዳይላት ቢያንስ ቢያንስ የፍቹን ወረቀት ጽፎ ይስጣት። ተፈታለች፣ ድጋሚ ሚስቴ ነች ማለት እንዳይችል ነፃነት እንዲኖራት በዚህ መንገድ ተከናወነ ይላል። ይህ ክፍል በጣም አስፈላጊ ሐሳብ ነው። ለምን አስፈላጊ ሐሳብ ነው? ስለ መካከለኝነት በደንብ እንዲገባን የሚያደርግ ነው። ሙሴ የእስራኤልን ድካም፣ የእስራኤልን አለመቻል፣ የእስራኤልን አቅመ ቢስነት ይዞ፣ ምክንያቱም ለምን ሙሴ ከዚህ ነዋ፣ ከዚህ ወገን ነው። ባዞ ሙሴ ሲናገር እሱም ራሱን ወግኖ ነው እና በዚህ ነገር በዚህ መንገድ ሕጉ ተቀመጠ እንጂ ከመጀመሪያ እንዲያል ነበር። ጌታ ኢየሱስ እንደዚህ ያላቸው ነው። እኔ ወደዚህ ምድር የመጣው በዚህ መንገድ እንዳይቀጥል፣ ነገር ግን የእግዚአብሔር ዘላለማዊ ዕቅድ በምድር ላይ እንዲከናወን ነው እያለ ሲናገር እንመለከታለን። ከልባቸው ድንዳኔ ይኸውላችሁ፣ አደራዳሪዎች ይመጡና እንደሚቻለው ነው የሚያደርጉት። ያኛው ፓርቲ የማይችለውን ነገር እንዲያደርግ አያደርጉም። ወይም ደግሞ በኋላ እንመጣለን። እነሱ አደራዳሪዎቹ መካከለኛዎቹ ያ የማይችለውን ማስቻል ያስፈልጋል።
ማስቻል ያስፈልጋል። እንደዚህ በዚህ መንገድ ነው የሚከናወነው። የዕብራውያን መልእክት ጸሐፊ ኢየሱስ የአዲስ ኪዳን መካከለኛ ሲጠቅሰው እንደ ሙሴ ሁሉ መካከለኝነቱ ለአንድ ወገን አለመሆኑን ለማሳየትና ለማመልከት ሐዋርያው ጳውሎስ በእምነት ልጁ ለሆነው ለጢሞቴዎስ እንዲህ በማለት በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ጽፎልን እናገኛለን። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 በቀድሞ ትርጉም አነባለሁ። ምክንያቱም በአዲሱ መደበኛ ትርጉም አስታራቂ ተብሎ መካከለኛ የሚለውን ተርጉሞ አስታራቂ ሳይሆን መካከለኛ ስለሆነ የቀድሞውን 1954 ትርጉም እንደዚህ ይላል። አንድ እግዚአብሔር አለና አንድ ፓርቲ አለ። በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አለ። እርሱም ሰው የሆነ ኢየሱስ፣ ሰው የሆነ ክርስቶስ ኢየሱስ ነው። እንደዚህ ያለው ሙሴ ሐዋርያ ጳውሎስ በእምነት ልጁ ለጢሞቴዎስ ይኸውልህ ልክ ሙሴ በእስራኤልና በእግዚአብሔር መካከል ከመላእክቱ ጋር መካከለኛ ሆኖ መካከለኛ እንደሆነ ሁሉ አሁን ደግሞ በእግዚአብሔርና በሰው መካከል ሰው የሆነው ክርስቶስ ኢየሱስ መካከለኛ ሆኗል። ሃሌሉያ! በኦርቶዶክስ ቤተ ክርስቲያን እንደዚህ የሚባል ቃል አለ። ክርስቶስ ለስጋው አደላ ይላል። እኔ ዛሬ እነግራችኋለሁ፣ ክርስቶስ ለስጋው አላደላም። እንደውም ሙሴ ነው ለስጋው ያደላው። ክርስቶስ ክብር ለእግዚአብሔር ይሁን፣ ለእግዚአብሔር ነው ያደላው። በኋላ ይህን ሀሳብ በሰፊው ስናገር ነገር ያሳያችኋለሁ። በዚህ ክፍል ላይ የምንመለከተው መካከለኛ የሆነ አንድ አለ። እግዚአብሔር አንድ ወገን ነው። ሰው አንድ ወገን ነው። በእግዚአብሔርና በሰው መካከል ደግሞ እግዚአብሔርም ሰውም የሆነ መካከለኛ ኢየሱስ ክርስቶስ ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። ከዚህ ክፍል የምንመለከተው እግዚአብሔር አንድ ወገን ሲሆን ሰው ደግሞ ሌላኛው ወገን ነው። ሰው የሆነው ኢየሱስ ክርስቶስ ደግሞ በሰውና በእግዚአብሔር መካከል መካከለኛ ሆኖ መገለጡን ያሳየናል። ሙሴ በእግዚአብሔርና በእስራኤል ልጆች መካከል መካከለኛ እንደነበረ ሁሉ ሰው ሆኖ የመጣው ኢየሱስ ክርስቶስም በእግዚአብሔርና በሰው መካከለኛ ሆኖ ተገለጠ። ከላይ እንደተመለከትነው ሙሴ በመላእክት እጅ የተሰጠውን ሕግ መካከለኛ ሆኖ በተቀበለ ጊዜ የእስራኤል ልጆች የልብ ጥንካሬ ወይም ድንዳኔ ተመልክቶ በመላእክት የተሰጠውን ሕግ ከእግዚአብሔር ሕግ በታች ሲያወርደው እንመለከታለን። አይ እስራኤል ይህን አይችልም፣ እስራኤልን በደንብ አውቀዋለሁ፣ ስለዚህ አለ ወረደ። ሰው ሆኖ የመጣው ኢየሱስ ክርስቶስ ግን በሰውና በእግዚአብሔርና በሰው መካከል መካከለኛ ሆኖ እንደ ሙሴ የእስራኤል ልጆች የልብ ጥንካሬ ምክንያት የተቀበለውን ሕግ ከእግዚአብሔር ሕግ በታች ሲያወርደው አንመለከትም። ኦ እንደዚህ አላለም ጌታ ኢየሱስ። አሕዛብማ የባሱ ናቸው፣ ጣዖት የሚያመልኩ ናቸውና በቃ እንግዲህ ምናልባትም የጣዖት ቁጥር ይወሰንላቸው አላለም። ወይም ደግሞ እንደ መሐመድ አራት ሚስት ድረስ ያግቡ አላለም። ጌታችን ኢየሱስ ክርስቶስ በራሱ ተማምኖ፣ ክብር ለእግዚአብሔር ይሁን። የኔና የእናንተ ልብ ስለሳሳ ሳይሆን የኔና የእናንተ ልብ የድንጋይ ልብ ወስዶ የስጋ ልብ እንደሚሰጠን አውቆ ክብር ለእግዚአብሔር ይሁን። እንደ እስራኤል ልጆች በጽላት ላይ በተጻፈ ሕግ ሳይሆን በልባችን ሕጉን ሊጽፍ እንደሚችል አውቆ ክብር ለእግዚአብሔር ይሁን። ጌታችን ኢየሱስ ክርስቶስ ምን እንዳደረገ ሲናገር በማቴዎስ ምዕራፍ 5 ላይ በተለምዶ የተራራው ስብከት በሚባለው ትምህርት ውስጥ ለቀደሙት እንደዚህ እንደተባለ ታውቃላችሁ፣ እኔ ግን በማለት መካከለኛው ኢየሱስ ሊያደርግ የመጣውን ነገር የሚናገረውን ሐሳብ በማቴዎስ 5:21 እና 22ን በማንበብ እንጀምራለን። እንደዚህ ይላል፣ ለቀደሙት ሰዎች አትግደል፣ የገደለ ይፈረድበታል እንደተባለ ሰምታችኋል።
እንደ ቅድሙ እንደ ፍቹ ሁሉ ሙሴ ወደ ሲና ተራራ በወጣበት ጊዜ ወንድሞቼና እህቶቼ የእግዚአብሔር መልአክ ይዞ የመጣው የነበረው አትግደል የሚል ሕግ አልነበር። በምን ታውቃለህ ብትሉኝ፣ ምክንያቱም ጌታ ኢየሱስ እኔ ግን ብሎ የሚናገረው ያ ዘላለማዊ ሐሳብ ነበረ። ጌታ ኢየሱስ እንደዚህ አለ፣ እኔ ግን እላችኋለሁ ወንድሙን ያለ አግባብ የሚቆጣ ይፈረድበታል አለ። በእግዚአብሔር ዘንድ የነበረው ንገራችሁ፣ በእግዚአብሔር ዘላለማዊ ሐሳብ ውስጥ የነበረው ምክንያቱም ለመግደል ምክንያቱ ቁጣ እንደሆነ እግዚአብሔር ያውቃል። በማይገባ ነገር መቆጣት ልክ በሕግ ፍርድ እንደሚያስገኝ የማይገባ ነገር መቆጣት ነበር ፍርድ የሚያስገኝ ነበር። እኔ ግን ጌታ ኢየሱስ እያለ ያለው ሙሴ የእስራኤል ልጆች የልብ ድንዳኔ፣ ሙሴ የእስራኤል ልጆች የልብ ጥንካሬ አይቶ ሕጉን አወረደው እንጂ እግዚአብሔር አትግደል አልነበረም ያለው። እግዚአብሔር ሳይገባችሁ አትቆጡ ሊል ነበር የመጣው። ሙሴ ግን እንደዚህ ራሱን ያዘ። አትቆጡ፣ እኔን ራሱ አይፈሩም፣ እኔን ራሱ ከመውገር አይመለሱም፣ ግንፍል ነው የሚሉት አለ። ስለዚህ በመላእክት እጅ ምክንያቱም ተስፋ ቃሉ እስኪመጣ ድረስ ጌታችን ኢየሱስ ማለት ትክክለኛው ነገር በማይገባ ነገር ታውቃላችሁ፣ ቃየን ወንድሙን የገደለው ተቆጥቶ እንደሆነ መቆጣት በማይገባው ነገር በጣም የሚገርማችሁ by the way ከአቤል ጋር የሚያገናኘው ነገር የለም። ወደ አቤል መስዋዕት የተመለከተው እግዚአብሔር ነው አይደለ? ቃየን ጉዳዩ ካለው ከእግዚአብሔር ጋር ነው አይደለ? ምንም ከአቤል ላይ ነገር ግን በማይገባ ነገር በወንድሙ ላይ ተቆጥቶ ከዛ ወንድሙን ገደለ። ስለዚህ እግዚአብሔር ያ ከመድረሱ በፊት እግዚአብሔር proactive action ኑ በማይገባ ነገር አለመቆጣት ነው። ሃሌሉያ! ይህን የምንመለከተው ወንድሞቼና እህቶቼ ጌታችን ኢየሱስ ክርስቶስ መካከለኛ ሆኖ ሲመጣ እንደ ሙሴ የእግዚአብሔር ስታንዳርድ ማውረድ ሳይሆን የመጣው ኢየሱስ ክርስቶስ የመጣው ክብር ለእግዚአብሔር ይሁን፣ ሰውን ወደ እግዚአብሔር ስታንዳርድ ለማምጣት ነው። ሃሌሉያ! በጣም ይለያል። አንዳንድ ጊዜ አደራዳሪዎች ይመጡና አንተ ይሄን ያህል ውረድ፣ አንተ ወደ ጌታችን ኢየሱስ ክርስቶስ መካከለኛ ሆኖ ሲመጣ፣ ሰው ሆኖ ሲመጣ ወንድሞቼና እህቶቼ ምን ለማድረግ ነው? ክብር ለእግዚአብሔር ይሁን። በእግዚአብሔር ስታንዳርድ መኖር የማይችለውን ሰው በእግዚአብሔር ስታንዳርድ መኖር የሚችልበት ሊያኖረው የሚችለውን በጸጋ ላይ ጸጋ ሊሰጠው ነው። ሃሌሉያ። ስለዚህ የዕብራውያን መልእክት ጸሐፊ የሚላቸው እናንተ አሁን የትኛው መካከለኛ ይሻላችኋል? Empower የሚያደርጋችሁ ወይስ dispower የሚያደርጋችሁ? ሙሴ dispower የሚያደርጋቸው አይችሉም አላቸው። ኢየሱስ ክርስቶስ ግን እኔ እችለዋለሁ አለ። ለዚህ ነው እኔ ግን ያለው፣ እነሱ ግን አላለ፣ እኔ ግን አለ። ክብር ለእግዚአብሔር ይሁን። የመልእክቱ ጸሐፊ የሚላቸው እናንተ አሁን ልትመለሱ የምትፈልጉበት፣ የምትከጅሉበት፣ ልትሄዱ የምትፈልጉበት እኮ dispower የሚያደርግ ነው። ነገር ግን ያላችሁበት የደረሳችሁበት ግን እናንተን ወደ እግዚአብሔር ስታንዳርድ ከፍ ያደረገ ነው። ጌታ የተመሰገነ ይሁን። ሃሌሉያ። አያችሁ፣ የመካከለኛ ልዩነት በጣም የተለየ። በነገራችን ላይ ሙሴ ሲናገር እግዚአብሔር እንደኔ አይነት ነቢይ ያስነሳላችኋል ያለው የሙሴ የጌታ የኢየሱስ ክርስቶስ type ስለሆነ ነው። ነገር ግን type ይሁን እንጂ ግን መካከለኝነታቸው ግን diametrically opposite ነው። ኢየሱስ ክርስቶስ ሰውን ወደ እግዚአብሔር ከፍ ለማድረግ ሲመጣ ሲሆን፣ ሙሴ ግን የእግዚአብሔርን ስታንዳርድ ሰው ወደሚችለው ያወረደ ነው። ጌታችን ኢየሱስ ክርስቶስ እኔ ግን እላችኋለሁ አለ። ክብር ለእግዚአብሔር ይሁን። እንደውም ጌታችን ኢየሱስ ክርስቶስ ነገረና ልንገራችሁ፣ እኔ ወደ ስፍራ የመጣሁት እኔ በእኔ ስም የሚያምኑ በእኔ እምነታቸውን የሚያደርጉ ሊኖሩት ያለው ስታንዳርድ ከሙሴ በጣም የተለየ ነው ይልና በዚህ በማቴዎስ ምዕራፍ 5 ላይ እንደዚህ ይላል። የአዲስ ኪዳን መካከለኛ የሆነው ኢየሱስ ክርስቶስ በእሱ የሚያምኑት እንኳንስ ሰውን መግደል ሊሞክሩ ወንድማቸው የተቀየማቸው ነገር መኖሩ ትዝ ሲላቸው መባቸውን መሠዊያው ላይ ትተው ከወንድማቸው ጋር መስማማት እንዲችሉ የሚያደርጋቸው አዲሱ ኪዳን እንደሆነ ማቴዎስ 5:23 ላይ እንደዚህ በማለት ይነግረናል። ስለዚህ መባህን በመሠዊያው ላይ ለእግዚአብሔር በምታቀርብበት ጊዜ ወንድምህ የተቀየመብህ ነገር መኖሩ ትዝ ቢልህ መባህን በመሠዊያው ላይ ተው። በመጀመሪያ ሄደህ ከወንድምህ ጋር ተስማማ፣ ከዚያም ተመልሰህ መባህን ለእግዚአብሔር አቅርብ። በጣም የሚገርም፣ እነሱ እስኪገሉ ድረስ ሲገሉ ድረስ ፍርድ የለባቸው። ሙሴ ይሄን ድረስ ያመጣቸው በቃ ቢያንስ ቢያንስ የሰው ሕይወት አያጥፉ አለ። ጌታችን ኢየሱስ ክርስቶስ ግን በእኔ መካከለኝነት ግን የሚመሰረተው ኪዳን እንደዚህ አይሆንም አለ። በእኔ መካከለኝነት የሚገርመው ኪዳን እንግዲህ አስቡት፣ ለእግዚአብሔር መስዋዕት እንደማቅረብ የከበረ ስፍራ የለም አይደል? ለእግዚአብሔር መስዋዕት እንደማቅረብ ቅድሚያ ልንሰጠው የሚገባ ስፍራ የለም። ከዛ ለእግዚአብሔር መስዋዕት ከማቅረብ ይልቅ ከወንድሞቻችን ጋር ከእህቶቻችን ጋር ሰላም ማድረግ የሚበልጥበት ነው። ሃሌሉያ! ምን እያለ ነው ጌታችን ኢየሱስ ክርስቶስ? በእኔ መስዋዕትነት በእኔ መካከለኝነት የሚመሰረተው ኪዳን በሙሴ መካከለኝነት በሲና እንደተደረገው አይሆንም። ለዚህ ነው ለቀደሙት ብሎ ሲናገር የምንመለከተው። ጌታ የተመሰገነ ይሁን። አንዳንዶቻችሁ ይሄ እኮ ከባድ ነው፣ እኔና እናንተ በራሳችን የምናደርገው አይደለም። ጌታ ኢየሱስ ክርስቶስ በእኛ ውስጥ ኖሮ የሚኖረውን ክብር ለእግዚአብሔር ይሁን። አይታችኋል። ወንድሞቻችን የሆነ ነገር ሲኖራቸው ሰላም እናጣለን። ያንን ነገር deal እስክናደርግ ድረስ ሰላም እናጣለን። ዝም ብለን ካልቀጠልን በስተቀር ህይወታችን አያርፍም። ልንጸልይ ስንል መጸለይ አንችልም። ከዛ ከወገኖቻችን ጋር ሄደን settle ካደረግን በኋላ የመንፈስ release እናገኛለን። ምክንያቱም በጌታ በኢየሱስ ክርስቶስ መካከለኝነት የተመሰረተው ኪዳን እንደዚህ ነው። ክብር ለእግዚአብሔር ይሁን። መብቴ ነው ብለን ልናቆመው አንችልም። መንፈስ ቅዱስ ምን ይለናል መሰላችሁ? ከእህትህ ወንድምህ ጋር ይሄን ነገር deal አድርግ ይለናል። ሳንፈልገው ግን ኪዳኑ እንደዚህ ነው፣ መካከለኛው እንደዚህ አድርጎናል። ጌታ የተመሰገነ ይሁን። ሃሌሉያ። ይህም በኢየሱስ ክርስቶስ መካከለኝነት የተመሰረተው አዲሱ ኪዳን እንኳን ሰው መግደል ወንድሞቻችን አንዳች ነገር እንኳን እንዳላቸው ስናቅ መስዋዕት ከማቅረብ ይልቅ ቅድሚያ የሚሰጠው ከወንድሞቻችን ጋር መስማማት እንደሆነ የሚያሳይ ነው። ይህ ደግሞ ሙሴ መካከለኛ ከሆነበት ከእስራኤል ልጆች የልብ ጥንካሬና ድንዳኔ የተነሳ ከመግደል በታች የሆኑት ወደ መግደል ሊያመሩ የሚችሉ ነገሮችን ማድረግ እንደ ችግር እንደ ጥፋት ከማይታዩበት ብሉይ ወይም አሮጌ ኪዳን እጅግ የተለየ እንደሆነ አመልካች ነው። በጣም የተለየ ነው። ወንድሞቼና እህቶቼ፣ ጌታችን ኢየሱስ ክርስቶስ ለእኔና ለእናንተ የሰጠን ጸጋ እጅግ የሚቀርብ በመንፈስ ቅዱስ ይናገረናል። እናንተ አላውቅም፣ እኔ የራሴን experience ልንገራችሁ። ወንድሞቼ አንድ ነገር እንዳለባቸው በሳቅ እዚህ ጋር በጭራሽ የሆነ ነገር ይይዘኛል። ያንን ነገር deal እስካደርግ ድረስ፣ ያንን ነገር address እስካደርግ ድረስ ሌላ ነገር ማድረግ አልችልም። ብሞክር መጸለይን፣ ማምለክ፣ የእግዚአብሔርን ቃል ልክ ከወንድሞቼ ጋር ሳደርግ release ይሆናል። ወንድሞቼ፣ አዲሱ ኪዳን እንዴት የሚገርም ኪዳን ነው! ክብር ለእግዚአብሔር ይሁን። በጭራሽ በሚገርም መንገድ ነው ጌታ የተመሰገነ። ይሄ ከወንድሞቻችን ጋር ነው። በጣም የሚገርመው አዲሱ ኪዳን ከወንድሞቻችን ብቻ ሳይሆን ከባላጋራዎቻችን፣ ለእኛ መልካም ከማያስቡ ሰዎች ጋር እንኳን ሊያደርግ ሊኖር ያለው ስታንዳርድ ደግሞ እጅግ የተለየ ነው።
ጌታ ኢየሱስ ክርስቶስ መካከለኛ የሆነበት አዲሱ ኪዳን ወንድሞቻችን አንድ ነገር ሲኖርባቸው ብቻ ሳይሆን የሚቃወሙ ሰዎች ጋር ሊኖረን ስለሚገባ ምላሽ እንዲህ ብሎ ያስተማረውን ነገር በማቴዎስ 5 ከቁጥር 25 እና 26 እንደዚህ እናገኛለን። የከሰሰ ባለጋራ እንዳያስፈርድብህ፣ ዳኛውም ለአሳሪ አሳልፎ እንዳይሰጥህ፣ በወህኒም እንዳትጣል፣ በመንገድም ላይ ሳለህ ከባለጋራ ጋር ፈጥነህ ተስማማ። እውነት እልሃለሁ ካስፈረደብህ ግን የመጨረሻውን ሳንቲም እስክትከፍል ድረስ ከዚያ አትወጣም። ይህ ክፍል በደንብ የሚገባችሁ አንድ ጊዜ ጌታችን ኢየሱስ ክርስቶስ ይቅርታን ለማድረግ ካስተማረው ምሳሌ ጋር ነው። ጌታችን ኢየሱስ ክርስቶስ እንደዚህ አላቸው። አንድ ሰው አለ በጣም ብዙ ዕዳ የነበረበትን ሰው ንጉሥ ነው አስጠራና፣ ይህ ሁሉ ዕዳ አለብህ ተበድሮ ያልከፈለው። ስለዚህ እንደዚህ አለው፣ ይህንን እስክትከፍል ድረስ ሚስትህም ልጆችህም ባሪያ ይሆናሉ፣ አንተ ደግሞ በእስር ቤት ትበሰብሳለህ አለው። ከዛ በኋላ ያ ባሪያ በጌታው እግር ስር ወድቆ እንደለመነው መጽሐፍ ቅዱሳችን ይነግረናል። ጌታው ምን አለው? በቃ ይቅር ብያለሁ አለው ይላል። እና ያ ሰው ያ ሁሉ በጣም በብዙ ሺህ የሆነ ዲናር ዕዳው ከተተወለት በኋላ ሲወጣ 50 ዲናር ያለበት ባልንጀራውን አገኘውና አንተ 50 ዲናር አትከፍልም አለው። ኧረ እባክህን ጊዜ ስጠኝ እከፍላለሁ አለው። ሰውየው ምን አለ? በጭራሽ ብሎ ወስዶ እስር ቤት ከተተው ይላል። ከዛ በኋላ ንጉሱ ይህ ሰው እሱ የማረው ሰው ባልንጀራው ላይ ያደረገውን ሰማ። ከዛም በኋላ አስጠራውና ዕዳዬን እስክትከፍል ድረስ አንተም ትማቅቃለህ አለው። ጌታችን ኢየሱስ ክርስቶስ አሁን የተናገረው ቃል በዚህ context ነው። በዚህ context ነው እስከ መጨረሻው። ወንድሞቼ ስለ ይቅርታ ነው። አንድ ሚስጥር ልንገራችሁ። እኛ በእኛ ላይ ቅር የተሰኙ ወንድሞቻችንን ብቻ ሳይሆኑ እኛን የበደሉ፣ እኛን ያጠቁ፣ በእኛ ላይ ብዙ ነገር ያደረጉ ሰዎችን ጋራ ያለን ግንኙነት በኢየሱስ ክርስቶስ መካከለኝነት በተመሰረተው ኪዳን የተለየ ነው። አንዳንዶቻችን እንደዚህ እንላለን፣ በእግዚአብሔር ፊት ሁሉ ቀርበን እንዲህ እንላለን፣ ጌታ ሆይ እከሊት ያደረገችብኝ እከሌ ያደረገ ታለ ስንል የእግዚአብሔር መንፈስ ምን ያህል መሰለ፣ ይቅር በላው ይቅር በላት ይለናል። እኛ እኮ የምናቀርበው እግዚአብሔር እኮ ያከከንን የበላንን እንዲያክልን ነው። እግዚአብሔር ግን ይልና ይቅር ብያለሁ በላት፣ ይልና ይቅር ብያለሁ በላት ይላል። ለምን? አዲሱ ኪዳን ከባላጋራችን ጋር ሁሉ እንድንስማማ ይጠብቅብናል። እንዴት ነው የሆነው? ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱ ዮሐንስ ደቀ መዛሙርቱን እንዴት እንደሚጸልዩ እንዳስተማራቸው እኛንም አስተምሩን ሲላቸው ይህንን ቃል ነገራቸው። እኛም የበደሉን ይቅር እንደምንል በደላችንን ይቅር በለን። ምን ማለት መሰላችሁ? እኛ ይቅር ካላልን እኛም ይቅር አንባል በሉ አለ። አዲሱ ኪዳን ወንድሞቼና ከወንድሞቻችን ጋር እኛ ካስቀየምናቸው እኛ ከጎዳናቸው ብቻ ሳይሆኑ እነሱ በጎዱን ያውም ደግሞ ጠላት የሆኑብን አውቀው በተንኮል ከሰሩብን ሰዎች ጋር እንኳን ወንድሞቼና እህቶቼ የተለየ ሕይወት እንዲኖረን አድርጓል። ሃሌሉያ! ክብር ለእግዚአብሔር ይሁን። መጸለይ አንችልም። ወንድሞቻችን ይቅር ካላል፣ እህቶቻችን ይቅር ካላል፣ ወንድሞቻችን እህቶች አይደለም የሚጠሉንን ወንድሞቻችን እህቶቻችን ያልሆኑ እኛን የሚያሳድዱ ለእኛ ጉድጓድ የሚቆፍሩ ሰዎችን ይቅር እስክንል ድረስ ሰላም እንዳይኖረን ተደረግን በአዲሱ ኪዳን። ሃሌሉያ! አይገርማችሁ? የሚገርም ኪዳን። እኛ እንኳንስ የበደሉንና እኛ የበደልናቸውን ጋር እንኳን ሄደን ይቅርታ መጠየቅ የማንፈልግ ነበር። አዲሱ ኪዳን ግን ጌታ ኢየሱስ ግን በራሱ ተማምኖ ወንድሞቼ እና እህቶቼ፣ አባት ሆይ አባት ሆይ እንደዚህ አይነት ሕዝብ አደርጋቸዋለሁ አለው። ክብር ለእግዚአብሔር።
አላደረግንም። አይታችኋል። አንዳንዶቻችን እንደዚህ አልነበርንም። ቤተሰቦቻችን በዚህ መንገድ አያውቁም። ቂመኞች ነበር። ነገር ግን ወደ ጌታ ከመጣን በኋላ ግን መንፈስ ቅዱስ በሕይወታችን በሰራው ስራ የተለየ ሰዎች ሆነናል። ክብር ለእግዚአብሔር ይሁን። ከብዙ ዓመታት በፊት በአንድ ትልቅ ህብረት ውስጥ አብረን የነበረን ሰው አንድ ቀን ቀጠረኝና ከሌላ ወንድም ጋር መጥቶ በቃ ልክ ልክ ነገሩኝ። ልክ ልክ አስታውሳለሁ። ስቴዲዮም አይቤክስ ነበር እና ነገሩኝ እና ነገሩኝ ጨረሱ። ዓመታት አለፉ። ብዙ ተራራቅን። ከብዙ ጊዜ በኋላ አንድ ቀን እኔና ሰብሊ አንድ ቁርስ እየበላን ሳለ ድንገት መጣ እና መቀመጥ እችላለሁ አለ። በጣም ትችላለህ። ቁጭ አለና ለብዙ ዓመታት ስፈልግ ቆየሁ። በአካል ማግኘት ነው የፈለግኩት። ምን ሆንክ አልኩት። ወንድሜ የዛን ጊዜ ባደረግኩብህ ነገር ልቤ በጣም ተጎድቷል እና ይቅር እንድትለኝ እፈልጋለሁ። ደግሞ ልቤን የሰበረኝ ምን እንደሆነ ልንገርህ አለኝ። ምንድን ነው የነገረኝ? ብዙ ዓመታት ሆኖታል። እሱ ስላስታወሰኝ ነው እንጂ ረስቼዋለሁ። ይኸውልህ እንደዛ ልክ ልክን ከነገርን በኋላ እንደዚህ አለኝ፣ እንደው አላጠፋውም ብዬ አስባለሁ። ባጠፋ እንኳን ወንድማችሁን እንደዚህ ነው ወይ አልክ። ያ በቃ ሰላሜን ነሳኝ። ዛሬ እባክህ ወንድሜ ይቅር በለኝ አለ። እኔ እንግዲህ የዛን ቀን ይቅር ብያለሁ። ምክንያቱም ለራሴ ስል ይቅር አለማለት አንችልም። ክብር ለእግዚአብሔር ይሁን። አዲሱ ኪዳን በዚህ መንገድ ነው የተመሰረተው። በጌታ በኢየሱስ ክርስቶስ መካከለኝነት የተመሰረተው ኪዳን እጅግ የተለየ ነው። ክብር ለእግዚአብሔር ይሁን። አሁን እንደዚህ አድርጓል የምላችሁ እንደዚህ ተደርጋችኋል ነው የምላችሁ። ክብር ለእግዚአብሔር ይሁን። የዕብራውያን መልእክት ጸሐፊ ይጽፍና ወደ ኢየሱስ መካከለኝነት ብቻ ሳይሆን የደረሱት ከአቤል ደም ይልቅ ወደሚናገረው ወደ መርጨት ደም ደግሞ ይላቸዋል አይደለ? ስለ እሱ ደግሞ ትንሽ ነገር እንናገር። ቃየን የወንድሙን የአቤልን ደም በከንቱ በግፍ በማፍሰሱ የተነሳ የወንድሙ የአቤል ደም ከምድር ወደ እግዚአብሔር ምን እያለ ይጮህ እንደነበረ በዘፍጥረት ምዕራፍ 4 ከቁጥር 10 ጀምሮ እንዲህ ተብሎ ተጽፎ እናገኛለን። እግዚአብሔርም እንደዚህ አለ፣ ምንድን ነው ያደረግከው? የወንድምህ ደም ከምድር ወደ እኔ ይጮኻል። ከምድር ወደ እግዚአብሔር ይጮኻል። ምን እያለ እንደሚጮህ ማወቅ ከፈለጋችሁ እንደዚህ ይላል፣ እንግዲህ የተረገምህ ነህ፣ የወንድምህን ደም ከእጅህ ለመቀበል አፏን ከከፈተችው መሬት ትሰደዳለህ፣ ብታርሳትም ፍሬ አትለብስም፣ ምድር ላይ ኮብላይ ተንከራታች ትሆናለህ። የአቤል ደም፣ የጻድቁ የአቤል ደም ምን እያለ መሰላችሁ የሚጮኸው? በእኔ ላይ ግፍ በሰሩ ሰዎች ላይ የእግዚአብሔር ቁጣ፣ የእግዚአብሔር መዓት፣ የእግዚአብሔር እርግማን ይምጣ እያለ ነው የሚጮኸው። ስለዚህም እንደዚህ ብሎ ስለሚጮህ በቃየን ላይ ያ መጣ። ምንድን ነው የሚለው? ፍትህ ይስፈን ነው የሚለው። ፍትህ ይስፈን። Fair ነው አይደል? Fair ነው። ነገር ግን የዕብራውያን መልእክት ጸሐፊ ሲናገር እናንተ የደረሳችሁት ከዚህ ወደ ተለየ ኪዳን ነው ይላቸዋል። ከዚህ ወደ ተለየ ደም መርጨት ነው ይላቸዋል። የትኛው ደም መርጨት ደግሞ? የኢየሱስ ደም የተረጨበት ነው። የጌታ የኢየሱስ ደም ደግሞ ምን እያለ እንደሚጮህ በሉቃስ ምዕራፍ 23 ላይ ቁጥር 32 ጀምሮ እንዲህ ተብሎ ተጽፎ እናገኛለን። ጌታችን ኢየሱስ ክርስቶስ ምንም ክፋት፣ ተንኮል፣ ግፍ፣ ኃጢአት፣ እርኩሰት ሳይገኝበት አይሁድ መግደል ስለማይችሉ ለሮማውያን አሳልፈው ሰጡት። ይሰቀል ይሰቀል ብለው ምንም ነገር ታስታውሳላችሁ። ጲላጦስ ሲናገር ምንም አላገኘውበትም አለ። ምንም አላገኘውበትም። ስለዚህ ቀጥፈ ገርፌ እለቀዋለሁ ሲለው እንዳትለቀው ይሰቀላሉ። በግፍ አደረጉ።
ጌታችን ኢየሱስ ክርስቶስ ግን ራሱን አሳልፎ በሰጠበት ጊዜ እንደ አቤል ተበቀልልኝ ብሎ አይደለም አሳልፎ የሰጠው። እንደዚህ ይላል፣ ከእሱ ጋር እንዲገደሉ ሌሎች ሁለት ወንጀለኞችን ወሰዷቸው። ቀራንዮ የተባለ ቦታ በደረሱ ጊዜ ሰቀሉት። ወንጀለኞቹንም አንዱን በቀኙ ሌላውንም በግራው ሰቀሏቸው። ኢየሱስም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። ምን አለ? የሚያደርጉትን አያውቁምና ይቅር በላቸው። ወንድሞቼና እህቶቼ የዕብራውያን መልእክት ጸሐፊ ለእነዚህ ሰዎች ምን ይላቸዋል? እናንተ የደረሳችሁት እንደ አቤል ደም ጠላቶችን ተዋጋቸው፣ እንደ አቤል ደም የኔን ደም ያፈሰሱትን ደማቸው ይፍሰስ ወደሚል ደም አይደለም። እናንተ የደረሳችሁት የሚያደርጉትን አያውቁምና ይቅር በላቸው ወደሚል የመርጨት ደም ነው። ሃሌሉያ! አይገርማችሁም? አይገርማችሁም? ክብር ለእግዚአብሔር ይሁን። ይህን በደንብ እንድንገነዘበው ጌታችን ኢየሱስ ክርስቶስ በማቴዎስ ምዕራፍ 5 ላይ ቁጥር 43 ጀምሮ ቅድም እንደተመለከትነው በሲና ተራራ ስለተደረገው ስምምነትና በኢየሱስ ደግሞ መካከለኝነት ደግሞ ሊመሰረት ስላለው ኪዳን እንዲህ በማለት ይናገራል። አነበዋለሁ። እንደዚህ ይላል፣ ወዳጅህን ውደድ ጠላትህን ጥላ እንደተባለ ሰምታችኋል። ይህ ምንድን የሚያሳያችሁ? የአቤል ደም፣ የአቤል የመርጨት ደም ነው። ጠላትን ጥላ ወዳጅን ውደድ እንደተባለ በሲና ተራራ ነው። ስለዚህ አይታችሁ ከሆነ ሰውን የገደለ ይገደላል። እንደውም አይን ለአይን አይደል እንዴ? አይን ለአይን አይደል? አይን ለአይን የሚደረገው አንድ አይን ያጠፋ አንድ አይን ያጠፋል። ሁለት አይን ያጠፋ ሁለት አይን ያጠፋል። አንድ እጅ የቆረጠ አንድ እጅ ይቆረጣል። ሁለት እጅ የቆረጠ እንደዛ ነው በሲና ተራራ የተደረገው። እስራኤላውያን ጠላቶቻቸው ደም ፈሶ ካላዩ በስተቀር ማረፍ አይችሉም። እኔ ግን ለእናንተ ግን እንደዚህ ብሎ ይናገራል። ቁጥር 42 ላይ እኔ ግን ጠላቶቻችሁን ውደዱ፣ ለሚያሳድዷችሁ ጸልዩ እላችኋለሁ። ክብር ለእግዚአብሔር ይሁን። ከአቤል የሚሻለው የኢየሱስ ክርስቶስ የተረጨው ደም ግን ምንድን ነው የሚለው? አንዳንዶች ጊዜ ጌታ ሆይ እነሆ እንደዚህ አይነት ሰዎች እንደዚህ ያደረጉብኝ ስንል እግዚአብሔር ምን ያህል መሰላችሁ? ወዳጃው ወዳጃው ይለናል እንላለን። ምክንያቱም በኢየሱስ ክርስቶስ ደም መርጨት የታተመው እንደዚህ ነው። እሱ ጠላቶቹን የሚያደርጉትን አያውቁምና ይቅር በላቸው እንዳለ ሁሉ እኔና እናንተንም ወደዛ ከፍታ አምጥቶናል። ክብር ለእግዚአብሔር ይሁን። እንደዛ መጣ። አይገርማችሁ? እንደዛ መጣ። አንድ ምስክርነት ልንገራችሁ ከዚህ ጋር የሚያያዝ። አንድ መስሪያ ቤት በምሰራበት ጊዜ አለቃ የነበረ ሰው ነበር እና አለቃ የነበረ በኋላ ሲገባኝ ለካ የተቀጠርኩት እሱን እንድተካ እንደሆነ ስለሚያውቅ መከራ ስቅሌን አሳየ። በቃ ምርር አለ። ቤት ስመጣ ለሰብልዬ ሰውዬ ጋር በቃ እኔ መልቀቅ አለብኝ ስላት ነው እግዚአብሔር ነው የሰጠ ትዝ ይልሃል። በጭራሽ እንጸልያለን። በቃ ይመጣና መከራ ስቅሌ በቃ እንደማችል እንደማላቅ ሲያሰቃየኝ ይኖራል። በኋላ ላይ የእሱን ቦታ እንዲህ ስደረግ ምክንያቱ ገባኝ በጣም እና ልቤ በጣም አዝኖበታል። እና ያ ሁሉ አለፈ። ከዚያ company ሌላ ኩባንያ ገዛውና እዛ ስፍራ ሆኜ አንድ የሚገርም ነገር እኔ ጋር መጣ። እሱ retire ካደረገ በኋላ ያን ነዳጅ ማደያ dealer ለመሆን ኦፕሬተር ለመሆን ተወዳድሮ ደወለልኝና አለቃ የጠራኝና ይህንን ሰው አለቃ ስለነበር አንተ ነው የምታውቀው። አሁን የምጠይቅህ ጥያቄ አንተ አይሰጠው ካልክ አልሰጠውም፣ አንተ ይሰጠው ካልክ ይሰጥሃል፣ ይሰጠዋል አለኝ። አስቡ እንግዲህ የመጣሁበት መንገድ ታይታችኋል። ነፍሴ ምን አለች? አልሰጠውም አለ። እግዚአብሔር መንፈስ ግን እንደሱ አይደለም አለ። ከዛ ብዙም አላቅማማው እዛ ሆኜ በጣም መስራት ይችላል፣ ትክክለኛ ሰው ነው፣ ይሰጠዋል። ተሰጠው። አቃቂ ከተማ ነበርና እሱ ለካ ያደረገውን ስለሚያውቅ ይህ ሰው ይበቀለኛል ብሎ እየፈራ ነው። ከዛ በኋላ ደግሞ ያ ማደያ ይታደስ አይታደስ የሚባለው ጉዳይ እሱ እኔ ጋር እንዳለ ተነገረው። መጣ። አቶ ቢንያም ማዲያ ጉዳይ አዎ እኔ ጋር አለ አልኩት። በቃ የሚጠብቀው ደመው ብሎ ያንተ ማዲያ የሚል እና ይህንን እንግዲህ ታድሶ ስኛለሁ ልኬላችኋለሁ ስለው ማመን አልቻለም። ወንድሞቼና እህቶቼ ይህን ያደረግኩት እኔ ጥሩ ሰው ስለሆንኩ ሳይሆን በኢየሱስ መካከለኝነት የተመሰረተው ኪዳን ወደዚህ ከፍታ ስላመጣኝ ነው። ክብር ለእግዚአብሔር ይሁን። አንችልም። ከዛ ውጭ ብታደርጉ ሰላማችሁ ይጠፋል። ከዛ ውጭ መንገድ ይሄዳለሁ ብትሉ ወንድሞች፣ ይህን ያደረግኩት ወንድሞች ለዛ ሰው ልውልለት እንዳይመስላችሁ ከጌታ ጋር ያለኝ ግንኙነት ጤናማ ሆኖ እንዲቀጥል ስለምፈልግ ነው። ክብር ለእግዚአብሔር ይሁን። ጌታችን ኢየሱስ ክርስቶስ በእሱ መካከለኝነት ኪዳኑን ሲመሰርት ወንድሞቼና እህቶቼ ከአቤል ደም ቢሻል ወደሚሻል የመርጨት ደም እኔና እናንተን እያመጣን ነው። አንዳንድ ሰዎች ሞኝ ስለሆን ይመስላችኋል ይህን የምናደርገው። No አይደለም። ኢየሱስ ክርስቶስ ከፍ ወደ ተሻለ ከፍታ ስላመጣ። በነገራችን ላይ ውሻ እንኳን ጠላቱን ይጠላል፣ ወዳጁን ይጠላል፣ የሚመግበው ይንከባከባል። ማንም እንስሳ ሁሉ እንደዛ ነው የሚኖረው። ወንድሞቼ እህቶቼ፣ ከፍ ያለ ህይወት ጌታ የተመሰገነ ይሁን። ጠላቶቻችንን መውደድ፣ ለሚያሳድዱን መጸለይ ነው። ይህ ደግሞ እንዴት ነው? አሁን እኛ አንችልም። ነገር ግን እግዚአብሔር የተመሰገነ ይሁን። ጌታችን ኢየሱስ ክርስቶስ ወደ ተሻለ የመርጨት ደም አምጥቶናል። ክብር ለእግዚአብሔር ይሁን። የአቤል ደም ፍረድልኝ ነው የሚለው። በነገራችን ላይ እዚህ ጋር አለ። አንዳንድ ጊዜ በመዝሙር መጽሐፍ ላይ አንዳንድ መዝሙሮች ስታገኟቸው context ኣቸውን ተገንዘቡ። ጠላቶቼን ተዋጋቸው። አንዳንድ ወንድሞቼ እና እህቶቼ፣ ዲያቆን የነበረ ሰው ሲነግረኝ ምን ደግሞ በመዝሙረ ዳዊት ነው አለና እነዚህን ክፍሎች ነው ለመድገም እንጠቀምባቸው። ሰዎች ይመጡና እከሌ የሚባል ሰው ጠላት አለኝ ድገምልኝና ያናወጣና መዝሙረ ዳዊትን እንደግመዋለናል። ከዛ ያ ሰውዬው ላይ ይመጣል። እኔና እናንተ የተጠራ ነው ለእንደዚህ አይነት ህይወት አይደለም። ጠላቶቻችንን እንድንወድ፣ ለሚያሳድዱን እንድንጸልይ። ለምን? ቁጥር 45 ማቴዎስ 5 እንደዚህ በማድረጋችሁ በሰማይ ላለው አባታችሁ ልጆች ትሆናላችሁ። እኛ የእሱ ልጆች ነና። እሱ እኛን እንደተቀበለን፣ እሱ ጠላቶች ሳለን ከክርስቶስ ጋር ሕይወትን እንደሰጠን እኛም ደግሞ ለሌሎች እንሰጣለን። ዛሬ የተናገርኩት አድርጎ አላለም። አለማድረግ አትችሉም። ወደዚህ ከፍታ መጥታችኋል። ክብር ለእግዚአብሔር ይሁን። በተለይ ለነዚህ ለዕብራውያን፣ ለነዚህ ዕብራውያን ለሚጻፍላቸው አይሁድ ይህ ቃል ትርጓሜ አለው። ምክንያቱም ወገኖቻቸው ብዙ መከራ፣ ብዙ ስደት፣ ብዙ ነገር አመጥተውባቸው ስለነበረ ቂም እንዳይቋጥሩ፣ የደረሳችሁት እኮ የመጣችሁት እኮ ከአቤል ወደሚሻል ደም ወደሚናገር ነው። ጌታ የተመሰገነ ይሁን። ከአቤል ወደሚሻል ደም ወደሚናገር መጥታችኋል። ስለዚህ እኮ ቢበድሉን በዛ መንገድ መቀጠል የማንችል ተደርገናል። ጌታ የተመሰገነ ይሁን። ሁላችሁም ታውቃላችሁ። እንደዚህ ይላል ቁጥር 47፣ ወንድሞቻችሁን ብቻ እጅ የምትነሱ ከሆነ ከሌሎች በምን ትሻላላችሁ? አሕዛብስ ይህን ያደርጉ የለምን? ስለዚህ የሰማይ አባታችሁ ፍጹማን እንደሆነ እናንተም ደግሞ ፍጹማን ሁኑ። ጌታችን ኢየሱስ ክርስቶስ በዚህ በሰራው መካከለኛ በሆነው ኪዳን እኔና እናንተ ጠላቶቻችን የምንወድበት፣ ለሚያሳድዱን የምንጸልይበትን ጸጋ ተቀበልን። ተቀበልን ነግራችኋል። ተቀብለናል። ለዚህ ነው የቻልነው። ለዚህ ነው የቻልነው። ብዙ ነገር ያደረሱብን፣ በእኛ ላይ የቆፈሩብንን ሰዎች ወንድሞቼና እህቶቼ፣ እግዚአብሔር ይቅር እንዳለን እኛም ደግሞ ይቅር የምንልበትን አቅም አግኝተናል። ከምን የተነሳ? ከመካከለኛው የተነሳ። እኛ ከእስራኤላውያን ተሽለን አይደለም። እንደ እስራኤላውያን እኛ እንደውም እንትን የልብ ብቻ አይደለም። መጽሐፍ ቅዱስ ሲናገር እንደዚህ የሚል ቃል አለ። ብዙ ሰው አያስተውለውም። እግዚአብሔር እናንተ ዝም ብትሉ እነዚህ ድንጋዮች ይናገራሉ። ድንጋይ አይደለም፣ አሕዛብን ለማለት ነው። አሕዛብ ልባችን ብቻ ሳይሆን ሁሉ ነገራችን ድንጋይ ነበረ። እግዚአብሔር ግን መካከለኛ በሆነው በኢየሱስ ክርስቶስ ግን ክብር ለእግዚአብሔር ይሁን። በሲና ተራራ ያልተደረገ ነገር በጽዮን ተራራ አደረገ። እዚህ እኮ ነው አንዳንዶቻችን ሲገርመን ምን ሆኜ ነው እንላለን። ወንድሞቼና እህቶቼ፣ ምክንያቱም ከአቤል ደም ወደሚሻለው የመርጨት ደም ደርሳችኋል። ይገርመናል። ምን ሆኜ ነው? ድሮ እኮ እንደዚህ አልነበርኩም። ድሮ እኮ አንድ ጊዜ ከያዝኩኝ ወጥርሴ ለቅሼ ነበር። አሁን ግን እንደሱ ማድረግ አልችልም። ክብር ለእግዚአብሔር ይሁን። ለምን? ምክንያቱም በኢየሱስ መካከለኝነት የተደረገው እንደዚህ ነውና። ሃሌሉያ። ወንድሞቼ እና እህቶቼ፣ ኢየሱስ ክርስቶስ እኔና እናንተን ከዛ ከአውሬነት፣ ከዛ ከማንኛውም አሕዛብ ከሚደረገው ስፍራ ወጥቶ፣ ክብር ለእግዚአብሔር ይሁን፣ የሰማይ አባታችን ከሰዎች ጋር deal በሚያደርግበት በዛ ከፍታ አኖረን። ጌታ የተመሰገነ ይሁን። ከዛ ውጭ እኖራለሁ ብትሉ አትችሉ፣ ነግራችኋለሁ፣ አትችሉ። አማርኛችን እንኳን አንድ ቃል አለ፣ ሳል ይዞ ስርቆት ቂም ይዞ ጸሎት አይቻልም ይላሉ። አትችሉም። በቃ release አታገኙ። አንድ ጊዜ እንደዚህ ሆነ። ይህንን ብናገረው ጥሩ ነው። የአንድ ህብረት መሪዎች ነበርና አንድ ሰው የሆነ ነገር አደረገ። በቃ እነዚህ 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 ሰዎች የስህተት ትምህርት ያስተምራሉ ብሎ ለአብያተ ክርስቲያናት ጻፈ። ተናደደ፣ በጣም ተናደደ። በደንብ የምናውቀው በተለይ ለእኔ ደግሞ ልዩ ትርጉም አለው። እዛ ስፍራ እንዲመጣ ያደረጉት እኔ ነኝ recommend አድርጌው። ከዛ በኋላ በቃ ሄደን ልክ ልኩን እነግረዋለን አለ። ተነሳ፣ ተሰባስበንና ልክ ልኩን ነገር ነው ቁጭ ብለን ያደረገው ነገር ነው። ከዛ ደስ አይል ወደ ቤቴ ተናግረን ጨርሰን ስመለስ የእግዚአብሔር መንፈስ ሰላም አጣ። ተረበሽኩ። ምንድን ነው ያደረግኩት? ይሄ ጌታ ሆይ ያደረገውን ነገር በጭራሽ ምን ላድርግ አለ። ሂድና ይቅርታ ጠይቀው። ሌሎቹ ደግሞ እንዳታማክር። በማግስቱ ተነስቼ ወደ ቢሮ ሄድኩ። ስመጣ ግራ ገባው። ትናንትና እዛ ሄደን ልክ ልኩን የነገርኩትን ሰውዬ ዛሬ ቤቱ ሄድኩ፣ ቢሮ ሄድኩ። ምነው ቢንያም ምን ሆንክ አለ። ይቅርታ ልጠይቅህ ነው የመጣሁት አለ። እሱ ራሱ ገረገረሙ። ምክንያቱም እንደዛ ልልህ አይገባኝም ነበር እና ወንድሜ ይቅር በለኝ አልኩት። ደነገጠ። ወንድሞቼና እህቶቼ፣ ምክንያቱም ጭራሽ ሰላም አላገኘሁም። ከዛ ስነግራቸው ደነገጡ። እንዴት አለ እንዴት ቻልክ አሉ። አይ እኔ በጭራሽ ልክ ልክ በመንገሩ በጭራሽ ሰላም። ወንድሞቼ እናቶች፣ ጌታችን ኢየሱስ ክርስቶስ እኔና እናንተን ያመጣን ወደዚህ የክብር ከፍታ ነው። ክብር ለእግዚአብሔር። እምቢ ብትሉ እሺ አይላችሁ። መንፈስ ቅዱስ አይለቃችሁ። ያንን ነገር deal እስክታደርጉ ድረስ በቂ እኮ እውነት ልንገራችሁ፣ በቅርብ ጊዜ ከብዙ ዓመት በኋላ ሆነ እንገናኛለን፣ ዛሬም እንገናኛለን እና ይሄ ጉዳይ ተነስቶ ትዝ ይላችሁ በዛን ጊዜ ያደረገው ትክክል አይደለም ስል ሁሉም ደንግጦ ነው የሚያየኝ። እኔ ብቻ ነኝ ሄጄ ያንን ነገር ለማድረግ courage ያገኘሁት፣ ምክንያቱም እግዚአብሔር ጸጋ ሰጠኝ። ክብር ለእግዚአብሔር ይሁን። ወገኖቼ እንደዚህ ነው። ወደዚህ ኪዳን ወደ ከአቤል ደም ይልቅ ወደሚናገረው ወደ መርጨት ደም ደርሰናል። ምን ይበል? የሚያደርጉትን አያውቁምና ይቅር በላቸው። ምናልባትም ወንድሞቼ እና እህቶቼ ወደዚህ የዕብራውያን መልእክት ጸሐፊ ይህን የሚጽፍላቸው በወንድሞቻቸው ላይ አንዳች እንዳይኖራቸው ነው። ወንድሞቻቸውን እነሱ ልክ ወደ አቤል ደም እንደደረሱ አድርጎ እግዚአብሔር ሆይ ያደረጉብን ታያለህ እንዳይሉ ነው። ወንድሞች እኛ ለዚህ አልተጠራንም፣ አልተጠራንም። አንድ ልጨምርላችሁና ወደ ማጠቃለል እመጣለሁ። አንድ ምስክርነት። ቀበሌ high school በነበርኩበት ጊዜ የቀበሌያችን የአይኦማ ሊቀመንበር የነበረ ሰው ነበር እና እኔ ክርስቲያን እንደሆንኩ ስለሚያውቅ በቃ የማያደርገኝ ነገር የለም። ስብሰባ ተጠርተን ቁጭ ብለን አንዳንዶቻችሁ መጤ ሃይማኖት ተከታዮች ናችሁ ምናምን ይላል። ሌላው ሰው ግራ ይገባዋል። እኔና ሁለት ሰዎች ነን። ያኛውን አያውቀውም፣ እኔ ነኝ የሚያውቀው። ዝም እለዋለሁ።
ባገኘው በቃ ሊያደርግብኝ የማይችለው የለም። ከዛ በኋላ 12ኛ ክፍል ስንደርስ መሰረትን ማስተማር ነበረብን። ምንም ነገር እንዳያገኝብኝ የሚጠበቅብኝ ሁሉ አደረኩ። ከዛ በኋላ 12ኛ ክፍል የሴሌት ውጤት መጣና ለዩኒቨርሲቲ እንዲጽፍልኝ ሲሄድ አልጽፍልም፣ አንተ መጤ እዛ ስፍራ ላይ ቀበሌ ያስቀጠረችው እሷ ነች፣ ጸሐፊ በነበረችበት ጊዜ። አዎ ጻፈ። ዩኒቨርሲቲ ገባሁ። ከዛ 83 መጣ እና አንድ ቀን 83 መጥቶ እሱም ከዛ ምናምን ወጥቶ ተገናኙ። ስንገናኝ እኔ እረስቸዋለሁ። እሱ ሲያይ ደነገጠ። ልክ የሚመስለው ያን ጊዜ ደግሞ ወንድሞቼ እንደዚህ አድርጎኛል ካላችሁ ሸቤ ይገባል። ለካ ፈርቶ ነው እንደዚህ አድርጎብኛል። ብዙ ሰዎች እየሄዱ ከሌ እንደዚህ አድርጎ አየሁትና ሰላምን አልኩት። ደነገጠ። ደህና በኋላ ሳስበው ለካ እሱ ያሰበው ይህን አድርጎብኛልና ብሎ። ወንድሞቼና እህቶቼ፣ እኔና እናንተ የደረስንበት የመርጨት ደም ከዛ እጅግ ያለፈ ነው። ክብር ለእግዚአብሔር ይሁን። ከዛ እጅግ ያለፈ ነው። ወገኖቼ፣ ወደዚህ እንደደረሳችሁ ስታውቁ ሕይወታችሁ የተለየ ይሆናል። ክብር ለእግዚአብሔር ይሁን። ለዚህ ነው ቅዱሳን ወደዚህ ደረጃ ወደዚህ እንደደረሱ ስለማያውቁ አሁንም ወደ አቤል ደም መርጨት የደረሱ ስለሚመስላቸው ነው። አንዳንድ የደረስነው ወደ እሱ አይደለም፣ የሚያደርጉትን አያውቁምና ይቅር በላቸው ወደሚለው ወደዚህ እንደደረስን ልናውቅ ይገባል። ጌታ የተመሰገነ ይሁን። ዛሬ በወንድሞች መካከል ጥቃቅን አይደሉም፣ ትልልቅ ችግሮች እንኳን ምክንያት ሊሆኑ አይገባም፣ አይገባም። በቃ እንደዚህ ነው። ምክንያቱም የደረስንበት ወደዚህ ነው። ኪዳኑ በኢየሱስ ክርስቶስ መካከለኝነት የሆነ ነው። የደም መርጨቱ ከአቤል ወደ የሚሻለው ምን እያለው ነው? የሚያደርጉትን አያውቁምና ይቅር በላቸው የሚል ነው። ጌታ የተመሰገነ ይሁን። ወገኖቼ፣ አንዳንዶቻችን እንዲህ እንላለን፣ እኔ እኮ እንደዚህ ማድረግ አልችልም። ወንድሞች፣ ስለ እናንተ እኮ አይደለም፣ ኢየሱስ ክርስቶስ ስለሰራው ስራ ነው የምንነጋገረው። አንዳንድ ሰው እንዲህ አንተ እግዚአብሔር ረድቶ ነው፣ እኔ እግዚአብሔር ሁላችንንም ረድቷል። ክብር ለእግዚአብሔር። እምቢተኞች አንሁን እንጂ ወደዚህ ደረስ ሲገባ በዛ ልክ ነው የምንመላለሰው። ጌታ የተመሰገነ ይሁን። ሰበብ ልናቀርብ አይገባም። ዛሬ ዓለም እኔና እናንተን የሚያይን እይታ የተለየ እንዲሆን ሊያደርገው ይገባል። የደረስነው ወደዚህ ነው ወንድሞቼ፣ እህቶቼ። አንዳንዶች ሰዎች ስማችን ያጠፋሉ። አንዳንድ ሰዎች ሌላ ነገር ያደርጋሉ። ወንድሞቼ እና እህቶቼ ማድረግ ይችላሉ። የኔና የእናንተ ምላሽ ግን እኛ እኮ የተቤዠነው ከዚህ የተነሳ ነው። ወንድሞቼ እና እህቶቼ፣ ኪዳኑ እንደ ሙሴ ሳይሆን በኢየሱስ ክርስቶስ መካከለኝነት፣ እንደገና ደግሞ የደረስንበት የተረጨው ደም ደግሞ እንደ አቤል ጠላቶቼ ላይ ፍረድባቸው፣ ደሜን ያፈሰሱ ደማቸው ይፍሰስ፣ በእኔ ላይ አይደለም፣ እኛ የደረስነው የሚያደርጉትን አያውቁምና ይቅር ስለተባለ ይቅር እንላለን። ይቅር አንልም ብንል ሰላም እናጣለን። ስለዚህ እኛ ደግሞ የሚበልጥብን ከጌታ ጋር ያለን ነገር ስለሆነ ክብር ለእግዚአብሔር ይሁን። ወደዚህ ደርሳችኋል። የምስራች ነው የምነግራችሁ። አንዳንዶቻችሁ ምናልባትም ያጋጠማችሁ ምን ሆኜ ነው ብላችሁ ከሆነ ምክንያቱም የደረሳችሁት በኢየሱስ ክርስቶስ መካከለኝነት ወደ ተመሰረተው ኪዳን ነው። ወደ ጌታ ከማምጣታችን ወደ ሌላ ሰው ሌላ አውሬ ነበርን። ግን ወደ ጌታ ከመጣም በኋላ ጌታ ልባችንን ለወጠው። ድንጋይን ልብ ወሰደና የስጋን ልብ አኖረ። አሁን ይሰማናል። አንዳንድ ጊዜ ሌሎች ሰዎች እንኳን አጥፍተው ከእነርሱ ጋር ያለን እስኪስተካከል ድረስ ሰላም አይኖረን። አጥፍተው ጥፋተኞች እነሱ ናቸው። በጭራሽ የምሰራበት ስፍራ አብረውኝ ከሚሰሩ ሰዎች ጋር እንደሱ ያውቃሉ። አጥፍተው ጥፋት ከተቆጣኋቸው በኋላ ከዛ በኋላ አኩርፈዋል። ጠራቸውና ለምን ታኮርፉ? ለምን ታኮርፉ? ያልኩት ለዚህ ነው፣ እንደዚህ ነው። ምናልባት ግን ከዛ አልፌ ያሳዘንኩ ያሳዘንኩ ካላ ይቅርታ በሉ። ለዚህ ይላሉ ከቢንያም ጋር ክፉም ደግም ተነጋግረንም ከዛም በኋላ ተኮራርፎ መኖር አይቻልም። ነግራቸዋል ከማንም ሰው ጋር። ምክንያቱም ጌታችን ኢየሱስ ክርስቶስ እንደዚህ ነው ያደረገ። እግዚአብሔር እናመሰግናለን። የደረስንበት እንደዚህ እንደሆነ እናገባል። የእግዚአብሔር አምላካችን የተባረከ ይሁን። ሁላችንም ቆምና ከእኔ ጋር አብረን እንጸልያለን። ሃሌሉያ። አባታችንና አምላካችን እግዚአብሔር ሆይ፣ ዛሬ ጌታ እግዚአብሔር ሆይ በቃልህ አቤቱ ጌታ ሆይ ስለተናገርከን ስምህ ይባረክ። ቃሉን ላከ ፈወሳቸውም ተብሎ እንደተጻፈው ቃልህን ልከህ ስለፈወስከን ስምህ ይባረክ። አቤቱ ጌታ እግዚአብሔር ሆይ፣ በኢየሱስ ክርስቶስ ጌታችን መካከለኝነት ስለተመሰረተው ኪዳን አቤቱ ጌታ ሆይ ስለሰጠህን መገለጥ እናከብርሃለን። እግዚአብሔር አባታችንና አምላካችን ሆይ፣ ይህ ቃል ጌታ እግዚአብሔር ሆይ እኛ ወዴት እንደደረስን አሳይቶናልና ስለዚህ ሁሉ እንባርክሃለን። አቤቱ ጌታ እግዚአብሔር ሆይ፣ ከአቤል ጌታ እግዚአብሔር ሆይ ደም ይልቅ የተሻለ ወደሚናገረው፣ የአቤል ደም ፍረድልኝ ነው፣ የኢየሱስ ክርስቶስ ደም ግን ይቅር በላቸው የሚለው ወደዚህ ደም ጌታ ሆይ መድረሳችንን ስላሳየህን እናከብረሃለን። አባታችንና አምላካችን በሁሉ ነገራችን እግዚአብሔር ሆይ እንደዚህ አይነት ሕይወት ልንኖር ወደምንችልበት ከፍታ ያመጣን ጸጋህን እናመሰግነዋለን። በእኛ አይቻልም፣ በእኛ አይሆንም። ይህ ሁሉ የሆነው በአንተ ጸጋ ነውና ስምህ ይባረክ። እኔም ይህንን ቃል የምናገርበትን መንፈስንና ቅባትን ስለሰጠኸኝ አመሰግናለሁ። ወንድሞቼና እህቶቼም የሰሙት ቃል ከእነርሱ ጋር በእምነት ተዋህዶ እንዲጠቅማቸው እንድትረዳቸው ጸለይኩ። በመካከላችን መገኘት ያልቻሉትን ወገኖቻችንን በያሉበት ስፍራ እንድታስባቸው እንጸልያለን። በተለይም ደግሞ ወንድማችንን ጸግሽን በጌታ በኢየሱስ ክርስቶስም በፊት እናቀርበዋለን። አቤቱ ጌታችንና አባታችን እግዚአብሔር ሆይ፣ በወንድማችን ላይ ጌታ እግዚአብሔር የሰለጠነ ማናቸውም አይነት ሕመም፣ ማናቸውም አይነት በሽታ፣ ማናቸውም አይነት ደዌ ጌታ እግዚአብሔር ሆይ ኃይልና አቅም እንዳይኖረው እንጸልያለን። ጌታችንና አባታችን እግዚአብሔር ሆይ፣ በእርሱ ቁስል እናንተ ተፈውሳችኋል እንደሚል ቃል በጌታ በኢየሱስ ክርስቶስ ቁስል መፈወሱን እንናገራለን። ጌታ ሆይ ስለ ሁሉ የተባረክህ ሁን፣ ከፍ ከፍም በል። በኢየሱስ ክርስቶስ ጌታ ስም አሜን።